ራሱን ሙሲሞዋ ብሎ የሚጠራው ገጣሚ ዛሬ ቶማስ ሳንካራን እመሰክራለሁ፣ I speak Thomas Sankara today በሚል ርዕስ ከሳንካራ ንግግሮች ከቋጠራቸው ስንኞች የመጨረሻው ክፍል በግርድፉ እንዲህ ይቀርባል። የአፍሪካ ጉጉት ለውዱ አሜሪካ ወይ ለቻይና ሸቀጥ፣ ዘረፋ፣ ቡጥቦጣ፣ ጓሮ ለማስቀመጥ፣ ኋላም በስዊስ ባንክ አፍሪካን ለጽልመት፣ ለዘመናት ድማት አገልጋዮች ብቻ ስልጣንን የያዟት። እነሆ ዛሬ ሳንካራን ዘከርኩት። The Africa attitude towards sweet American or Chinese goods, looting, plundering, hoarding, then dumping Swiss accounts, leaving Africa dark and bleeding than ever. Should one be in office, a servant leader be. Today, I have spoken Sankara. አብዮተኞች ሊገደሉ ይችላሉ፣ ሐሳባቸው ግን ዘላለማዊ ነው ያለው ለ4 ዓመታት ገደማ የቡርኪና ፋሶን ማኅበራዊና ፖለቲካዊ ለውጦች ለኩሶ ያለፈው ቶማስ ሳንካራ የአፍሪካ የመጨረሻው አብዮታዊ መሪ ነው ይሉታል። እንደ አውሮፓውያኑ በ1987 ሳንካራ ልብ በሚነካ ንግግር በቀድሞ የአፍሪካ አንድነት ድርጅት፣ በአሁኑ የአፍሪካ ህብረት ጉባኤ ላይ ተገኝቶ አፍሪካውያን ጓዶቹ ፍትሐዊነት የጎደላቸው የብድር ስምምነቶችን ከዓለም አቀፉ የገንዘብ ተቋም አይኤምኤፍ እንዲሁም ከሌሎች አበዳሪዎች ጋር ማድረግ እንዲያቆሙ ተማጸነ። በዚህ ድርጊታቸው ህዝባቸውን የዕዳ አዘቅት ውስጥ በመክተት የታሪክ ተወቃሽ እንደሚሆኑ አበክሮ ተናገረ። በዚህ ጉዳይ ያለ አፍሪካውያን ጓዶቹ ድጋፍ ብቻውን የሚቆም ከሆነ ከምዕራባውያን የመረረ መገለል እንደሚገጥመው የተረዳው ሳንካራ በሚያቀነቅነው ሐሳብ ሕይወቱን መገበሩ እንደማይቀር ነገራቸው። እስከ ቀጣዩ ጉባኤ ላልደርስ እችላለሁ ሲል ሞቱን ተነበየ። ለተባበረ አቋም ተማጽኖን ባቀረበበት በዛኑ ዓመት በፈረንሳይ ተቀነባብሯል በተባለ የመፈንቅለ መንግሥት ሴራ ሳንካራ ተገድሎና ሰውነቱ ተቆራርጦ በጨለማ በዱር እንደተቀበረ በሂደቱ ተሳትፎ የነበራቸው የፈረንሳይ ደህንነት ሰዎች ከዓመታት በኋላ ሲናገሩ ተደምጠዋል። በስጦታ ከተበረከቱለት ጥቂት ቁሳቁስ፣ ብስክሌቶቹና ከጊታሩ ውጭ ምንም የግል ንብረት ያልነበረው ሳንካራ በቡርኪናባውያን በራሳቸው ፍቃድ ብርታትና ጥረት እንዴት መከበር እንደሚችሉ ይወተውት ነበር ትላለች ባለቤቱ ማርያም። በራሳችን መለወጥ አንችልም ብለው እንዲያምኑ ተደርገዋል የሚባሉት ተሸናፊና ድኩማን በሚል ሲገለጹ የቆዩት የአፐር ቮልታ ሰዎች የፈረንሳይ ነጋዴዎች ከሚያሾሯት ከጎረቤት አይቨሪ ኮስት ወደ አካባቢ በመምጣት የጉልበት ሥራ ሊያሰሯቸው ይወስዷቸው ነበር። በስፋት የተንሰራፋውን የተጨቋኝነት ማኅበራዊ አስተሳሰብ ለመቀልበስ የሀገሩን ስም ቡርኪና ፋሶ ሲል የቀየረው ቶማስ ሳንካራ ሲሆን ትርጓሜውም የታማኝ ሰዎች ምድር ወይም የአይበገሬዎች ሀገር እንደማለት ነው። ባላገሮቹም ሲናገሩ ሳንካራ አስተሳሰባችን እንዲለወጥ፣ የዕጣ ፋንታችን ባለቤቶች እኛው ራሳችን መሆናችንን እንድናስብ አስቻለን ይሉታል። የውጭ እርዳታን ባለመቀበልና የመንግሥት ሹማምንት ቅንጡ መኪኖችን እንዳይጠቀሙ እገዳ የጣለው ሳንካራ በዘመኑ እጅግ ተራማጅ ማኅበራዊ ፖሊሲዎችን አስተዋውቋል። ከነዚህም በዋነኝነት በዘመኑ ሰለጠኑ በሚባሉ አገሮችም ሳይቀር እምብዛም ትኩረት ያልነበረው የሴቶች ሁለንተናዊ ተሳትፎ እንዲጨምር ፈርቀዳጅ ነበር። ከዚሁ ጋር ተያይዞ የሴት ልጅ ግርዛትን በሕግ ማገዱ አንዱ ተጠቃሽ የሳንካራ እርምጃ ነበር። ሳንካራ ማኅበራዊ ተቋማትን እየገነባ በየሄደባቸው ስፍራዎች ሁሉ ሰዎች ጥረው ግረው ራሳቸውንና ሀገራቸውን እንዲለውጡ ያበረታታ ነበር። ይሁንና የሳንካራ ማርክሳዊ እሳቤዎች ምዕራባውያንን መንግስታት ክፉኛ ማስቆጣቱ ታክሎበት በወቅቱ የተከተለው የኢኮኖሚ ፖሊሲ ሀገሪቱን በነባር የድህነት አዘቅት ውስጥ እንድትዳክር አድርጓል። በውስጥም በውጭም የሚያሴሩበት በርክተው ሳንካራ ብዙም ሳይቆይ የላይቤሪያው የጦር አለቃ ቻርልስ ቴይለርና የሊቢያው ኮሎኔል ጋዳፊን እንዲሁም እንደ ብሌስ ኮምፓሬ ያሉ የቅርብ ጓዶቹን ጨምሮ በርካታ አደገኛ ጠላቶችን አፈራ። ቶማስ ሳንካራ ከተገደለ 32 ዓመታት ተቆጥረዋል። ነገር ግን ቀደም ሲል ካነሳነው ሴራ ባለፈ እንደ አውሮፓውያን አቆጣጠር ጥቅምት 15 1987 በጽህፈት ቤቱ ቁጭ ብሎ በመንግስት የተግባቦት እቅድ ላይ በሚመክርበት ወቅት እንደተገደለ በልበ ሙሉነት የሚመሰክሩ አሉ። ሆኖም ይህ የሳንካራን ሕይወት ገና በ37 ዓመቱ የቀጠፈ የመፈንቅለ መንግስት ሽረባ የአንድ ወቅት የትግል ጓዱ ብሌስ ኮምፓሬን ወደ ስልጣን እንዲመጡ አደረገ ከሚል ትርክት የተለየ ዝርዝር መረጃ እንዳይቀርብ ሆኖ ቆይቷል። ስለ ሳንካራ አሟሟት በስፍራው የነበሩ ለምን አደባባይ ወጥተው አልተናገሩም ቢባል በግድያው ማግስት በትረ ስልጣኑን የያዙት ኮምፓውሬ በቀጣዮቹ በነበሩት 27 ዓመታት ሁሉንም ጸጥ ለጥ አድርገው መያዛቸው ነው። በእነዚህ ሁሉ ዓመታት ኮምፓውሬ፣ የላይቤሪያው ቻርልስ ቴይለር፣ ፈረንሳይና የአይቮሪ ኮስቱ ፌሊክስ ቦኜ እንዲሁም የሊቢያው ሙአመር ጋዳፊ ለሳንካራ ሞት በጋራ አሲረዋል ሲባል ቆይቷል። የሳንካራ ሞት ዜና መላ ቡርኪናባውያንን ካስደነገጠ በኋላ ሁኔታው ሌላ አመፅ እንዳይቀሰቀስ በማሰብ ሳንካራ ተፈጥሯዊ ሞት እንደሞተ ተነግሯል።
ምንም እንኳን የሳንካራ ተራማጅ አካሄዶች በሀገሪቱ አስደማሚ የኢኮኖሚ ለውጥ ባያመጡም፣ ነገር ግን ፕሬዝዳንት ሆኖ ወደ በትረ ስልጣኑ ሲመጣ ቡርኪና ፋሶ ድህነት ክፉኛ ሲያጎሳቁላት የነበረች ሀገር ከመሆኗም በላይ ቡርኪናቢያን ባዕዳን ለውጥ ያመጡልናል በሚል የሰረጸውን አመለካከት ተጋፍጧል። ከጠቅላላ ሕዝቡ 10% ያህሉ ብቻ ትምህርት ቀመስ የነበሩ ሲሆን የሕፃናት ሞት ደግሞ እጅግ ከፍተኛ ነበር። ይህኔ ነው እንግዲህ ሳንካራ በአዲስ አስተሳሰብ ማንኛውም ቡርኪናቢያዊ በቀን ሁለቴ እንዲመገብና 10 ሊትር ውሃ እንዲያገኝ የሚል መፈክር ይዞ ብቅ ያለው። ሁሉም ሰው የሚገባውን ያገኝ በሚል የተነሳው ሳንካራ የመኪናና የባቡር መንገዶች፣ ትምህርት ቤቶች፣ ሆስፒታሎች ገነባ። በወቅቱ 450 የአሜሪካ ዶላር የወር ደሞዝ የሚቆረጥለት ሳንካራ በምሳሌነት የሚያምን ስለነበረ ሚኒስትሮቹም የእሱን ፈለግ እንዲከተሉ በማድረግ በመንግስት ይዞታ ስር የነበሩ ቅንጡ መኪኖችን በመሸጥ ገንዘቡን ለሌሎች ተቋማዊ ስራዎች ከዋለ በኋላ ይባስ ብሎ አንድ መኪና ለሁለት ሚኒስትሮች የመመደብ ሐሳብ እንዳቀረበ የወቅቱ ባልደረቦቹ ይናገራሉ። ሆኖም ለስራ አመቺ አይሆንም በሚል ለአንድ ሚኒስትር አንድ መኪና እንዲመደብ መስማማታቸውን ይናገራሉ። ጠንካራ የካቶሊክ እምነት ተከታይ የነበሩት የሳንካራ ቤተሰቦች ልጃቸው ቄስ እንዲሆን ቢፈልጉም ሳንካራ በአንጻሩ ወደ ወታደራዊ ትምህርት በመሳብ የጦር ትምህርት ቤቱን ተቀላቀለ። እዛም ብሌስ ኮምፓሬ የተባለ ወጣት የለውጥ አቀንቃኝ ይተዋወቃል። ሁለቱም ተመሳሳይ የፖለቲካ አስተሳሰብ ይጋሩ ስለነበር ጠበቅ ያለ ወዳጅነት ይመሰርታሉ። እንደ አውሮፓውያኑ አቆጣጠር በ1970 የ20 ዓመት ወጣት ሳለ ለወታደራዊ ስልጠና ወደ ማዳጋስካር የተላከው ሳንካራ እዛም ሳለ በተማሪዎችና በሰራተኞች የተቀጣጠለ ህዝባዊ አመጽ መንግስት ሲለውጥ ተመለከተ። በዚህ አብዮታዊ አካሄድ የተበራተው ሳንካራ የቅርብ ወዳጁን ኮምፓሬን ጨምሮ ሌሎች የጦር ጓዶችን በማስተባበር እንደ አውሮፓውያኑ በ1983 የማጅ ዤን ባፕቴስቴ አድሮኦጎን አስተዳደር በመፈንቅለ መንግስት ያሰናብታል። ይሁንና ጓደኛውና የለውጡ ሁለተኛ ሰው ተደርጎ የሚታየው ኮምፓውሬ በሳንካራ ላይ የማሴር ነገር የአደባባይ ሚስጥር መሆን የጀመረው ብዙም ሳይቆይ ነበር። እንዲያውም እነ ኮምፓውሬ ሳንካራ ላይ ስለሚሸርቡት ሴራ በይፋ ሲወራ ሳንካራ የደህንነት አካላቶቹን ሁሉ ምክር ለመስማት አልፈለገም። የወቅቱ የደህንነት ሹም ሲናገሩ ኮምፓውሬን መላ ስጠው፣ ሳይቀድም ቅደመው ቢሉትም ለመቀበል ፈቃደኛ ሳይሆን ቀረ ይላሉ። የሳንካራ አባት ልጃቸው ከተገደለ በኋላ ነገሩ ምንም ይሁን ምን እንደ ልጃቸው የሚያዩት ብሌስ ኮምፓውሬ አንድ ቀን መጥቶ ስለ ወንድሙ አሟሟት ያብራራልኛል፣ ተሳስቶም ከሆነ ይቅር እለዋለሁ ሲሉ ድፍን 27 ዓመታት ተቆጠሩ። ኮምፓውሬም ሳንካራን የሚያወሱ ማንኛውንም ነገር በማፈን ሟቹ አብዮተኛ በቡርኪናውያን ልብ ውስጥ እጅግ ከፍ ያለ ስፍራ ቢኖረውም የሳንካራ ቅሪት ከተቀበረበት ወጥቶ የጀግና ክብር እንዳያገኝ አግደው ወደ ጓዳቸው ቤተሰቦችም ደጅ ለሰላምታ እንኳን ዝር ሳይሉ ቀሩ። በሳንካራ ሞት ጉዳይ ማብራሪያ የጠየቁት ኋላ ላይ ጄኔራል የሆኑት ጂልበርት ዴንዴሬ የተባሉ የኮምፓውሬ ቀኝ እጅና የደህንነት ሹም ሲናገሩ ሳንካራ የሞተው በመፈንቅለ መንግስቱ ሂደት እጅ ላለመስጠት በመገዳደሩ ከማንም ትዕዛዝ ያልተቀበሉ በራሳቸው ፍቃድ ሂደቱን ሲያስፈጽሙ የነበሩ ወታደሮች ተኩሰው ገድለውታል ሲሉ ቅጥፈትም እውነትም ያለው ምስክርነት ሰጥተው ነበር። ከሳንካራ ጋር በጽህፈት ቤት የነበሩት የወቅቱ የደህንነት ሹም በአንጻሩ ሲናገሩ ያኔ ሳንካራ ተኩስ ሲሰማ ተነስቶ ወደ ደጅ በመውጣት እኔን የፈለጋችሁት ያለምንም ችግር እኔን ውሰዱኝ ብሎ ነበር ይላሉ። ቶማስ ሳንካራን ለማጥፋት በቀጥታ የተሳተፉትም ሆኑ በጀርባ ያስፈጸሙ አብዛኞቹ ዛሬ የማይሆኑ ሆነው ጊዜ ከድቷቸዋል። ብሌስ ኮምፓውሬ በሳንካራ ሞት የተረከቡትን የቡርኪና ፋሶ መንግስት ለፈረንሳይ ታዛዥ አድርገው 3 አስርት ዓመታት ለተጠጋ ጊዜ ሲመሩ አዲስ ማንነት ገንብተው ነበር። በግጭት በሚታመሰው የምዕራብ አፍሪካ ቀጠና ራሳቸውን ግንባር ቀደም የሰላም መልእክተኛና አሸማጋይ አድርገው አቅርበው ነበር። ሆኖም እንደ አውሮፓውያን አቆጣጠር በ2015 ኮምፓውሬ ለተጨማሪ የስልጣን ዘመን ህገ መንግስት ለማሻሻል በተነሱበት ወቅት በተቀሰቀሰ የተቃውሞ አመፅ ሀገሪቱ ሌላ ግጭትና ውድመት አስተናገደች። የኮምፓውሬ ዘመዶች ንብረት ጨምሮ የፓርላማው ህንፃ ተቃዋሚዎች በለኮሱት እሳት ጋየ። ኢሳቅ ዚዳ የሚመራ ጊዜያዊ መንግስት ይቋቋማል። ይሁንና በተለመደው አካሄድ የኮምፓውሬ የደህንነት ሹም ቀደም ሲል ጠቀስ ያደረግናቸው ጄኔራል ጂልበርት ዴንዴሬ ፈጠን ብለው ያልተሳካ የመፈንቅለ መንግስት ሙከራ አድርገዋል። በዚህ የመንግስት ምንገላ ሙከራ ምንም ተሳትፎ እንዳልነበራቸው በልበ ሙሉነት ደጋግሞ የሚናገሩት ዴንዴሬ ወታደራዊ ፍርድ ቤት ቀርበው ቃል በመስጠት ተጠምደዋል። በ2014 አገርሽቶ ኮምፓውሬን ከሀገር ያሸሸው ህዝባዊ አመፅ መንግስት በመለወጥ ብቻ ሳያበቃ በሳንካራ አሟሟት ላይ ጥልቅ ምርመራ እንዲደረግ በመግፋቱ የሳንካራ መንፈስ ዳግም በወጣቶች ውስጥ አካል ዘርቶ በነጻነት በኦጋዱጉ ጎዳናዎች ላይ ቁጭትና ብሶት ወልዷል። ሳንካራና ሌሎች በወቅቱ አብረው የተገደሉ ባልደረቦቹ ተቀብረውበታል ከተባለው ስፍራ በቁፋሮ የወጣው ቅሪት ከነተደበደበበት በርካታ ጥይት ጋር ከመገኘቱ ባለፈ በተደረገው የላቦራቶሪ ምርመራ የሳንካራን ቅሪት ለመለየት አዳጋች አድርጎታል።
ይህም የአብዮተኛውን አሟሟት አስከፊነት አጉልቷል። ዛሬ ብሌስ ኮምፓውሬ የእስር ትዕዛዝ ተቆርጦባቸው ከአይቮሪኮስት ተላልፈው ተሰጥተው እንዲሰጡና ፍርድ እንዲቀበሉ ግፊት የበረታባቸው ናቸው። ጄኔራል ዴንዴሬን ጨምሮ ሌሎች ከአምስት ያላነሱ ነባር ወታደሮች ደግሞ በሳንካራ ደም ክስ ተመስርቶባቸዋል። በሌላ በኩል የሳንካራ ብሔራዊ ጀግንነት የሚዘክሩ ተቋማትን ለመገንባት ቡርኪናቤያውያን ደፋ ቀና እያሉ ነው።